ሮሜ ምዕራፍ 8 ቁጥር 34 ላይ ጌታችን ኢየሱስ ክርስቶስ የሚማልደው እርሱ ነው ብሎ ጳውሎስ የተናገረውን የእናንተ ቤተ ክርስቲያን ቀጥታውን ቃሉን ሙሉ በሙሉ ሰርዛው የሚፈርደው ብላለች። ስለዚህ ይህንን አለመቀበሏን ያሳያል ነው። ደግሞ የሚፈርደው የሚለው ትክክል ነው የምትል ከሆነ መረጃ አውጥተህ ከግሪኩ እንዲታሳየን እንፈልጋለን።
እና ስማ አሁን በደንብ። በሮሜ መልእክት አሁን ጌታ ኢየሱስ የተናገረው አይደለም፣ ግን ችግር የለም። ሐዋርያት የተናገሩትም ለእኛ ሐዋርያት የተናገሩትንም አንዲትም ሐዋርያት ተናግረው አስተምረው አንዲትም ቃል አንዲትም ትምህርት እንኳን ቤተክርስቲያናችን የምትክደው ምንም አይነት ትምህርት አይኖርም። ብቻ ሐዋርያት ያስተምሩት እንጂ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ የሞተው ከሙታንም የተነሳው በእግዚአብሔር ቀኝም ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ተናገረ። ይህንን ትምህርቱን እንደ ትምህርት ቤተ ክርስቲያናችን ትክደዋለች ወይ? አትክደውም። ጳውሎስ እዚህ ላይ ተሳስተዋል ወይ? አልተሳሳተም። ወደ ትምህርቱ ቀጥታ ከመግባቴ በፊት የቃላት ጉዳይ ያነሳውን ነገር ስላለ እሱን ተናግሬ ልለፍ። በ2000 እትሙ፣ በ2000 ዓመተ ምህረት የመጽሐፍ ቅዱስ እትም ላይ ስለ እኛም የሚፈርደው ተብሎ ተተርጉሟል የሚል ነገርን አንስታል። አዎ፣ ስለ እኛም የሚፈርደው ተብሎ ተተርጉሟል። ስለ እኛ የሚፈርደው የሚለው ቃል እንግዲህ ግዕዙን መሰረት አድርጎ ምናምን የተተረጎመ ምናምን ስለሚል የ2000 እትሙ ገና ከጅምሩ አተረጓጎሙ ራሱ መጽሐፍ ቅዱሱ ልክ እንደ ሌሎቹ ከግሪክ ብቻ የተተረጎመ አይደለም። ግዕዙን መሰረት አድርጎ ተተርጉሟል ተብሎ ከዛ አንጻር ተተርጉሟል። ግን ስለ እኛ የሚፈርደው ማለት ምን ማለት ነው? በእኛ የሚፈርድብን ማለት ነው አይደለም። ስለ እኛም የሚፈርድልን፣ ስለ እኛም የሚፈርደው፣ ስለ እኛም የሚፈርደው ማለት ለእኛ የሚፈርድልን ማለት ነው። የሚፈርደው ስለ እኛ ነው። በእኛ ላይ የሚፈርድብን ተብሎ አልተተረጎመም። By the way፣ በእኛ ላይም የሚፈርደው ክርስቶስ ኢየሱስ ነው ተብሎ አልተተረጎመም። የተተረጎመው ስለ እኛ የሚፈርደው፣ ስለ እኛ የሚፈርደው ማለት እኛን ወግኖ የሚፈርደው ማለት ነው። ለእኛ ወግኖልን፣ ለእኛ ወግኖ የሚፈርድልን። ለምንድን ነው ለእኛ ወግኖ የሚፈርድልን? አሁን ስለኛ የሚማልደው የሚለው ቃል ለእኛ አያጨቃጭቀንም ጭራሽ። ጳውሎስ ስለኛ የሚማልደው የሚለው በግሪኩ አለ ተብሏል። ቅዱስ ዮሐንስ አፈወርቅ ስለኛ የሚማልደው ወይም የሚለምነው የሚለውን ቃል ቃል በቃል ወስዶ ሲተረጉም አይተናል። ስለዛ ቅዱስ ጳውሎስ ይህንን ቃል ተጠቅሞታል ተብሎ ቢነገር ምንም ችግር የለውም። ከግዕዙ አንጻር ስለተባለ ያችኛዋን ቃል ተጠቅመውታል። ብዙ ልዩነት ግን አታይበትም። ለምን ልዩነት እንደማታይበት ላሳየ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ሲባል አንዳንድ ፕሮቴስታንቶች ምናምን ነገር ወደ ሆነ ንጉስ ፊት ሄዶ የማውራትን ምናምን ነገርን የሚያሳየው። ስለዛ ይሄ ከልመና ጋር የሚሄድ ነገር አለው። ምልጃ፣ ምልጃ አማርኛ ቃል ነው፣ ግዕዝም አይደለም፣ ልመና ማለት ነው። ለማንኛውም ግን ይህንን የመጽሐፍ ቅዱስ ክፍል ይዙና አንዳንድ ፕሮቴስታንቶች ምን ይላሉ? አይ ክርስቶስ ኢየሱስ አሁን በአብ ቀኝ ሆኖ ይለምናል ብለው የሚያስተምሩ ፕሮቴስታንቶች ተነስተው ነበር። Well፣ ጌታችንና መድኃኒታችን ኢየሱስ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ የምለምን አይደለሁም፣ በዛን ቀን በስሜ ትለምናላችሁ እንጂ ብሎ ስለተናገረ ጌታ ኢየሱስ በግልጽ አልለምንም ብሎ ተናግሯል። ስለዛ ክርስቶስ ኢየሱስ አሁንም ድረስ እየለመነ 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 ይኖራል የሚል ትምህርት ካለ ይሄ ስህተት ይመስለናል። ምክንያቱም ክርስቶስ ኢየሱስ በራሱ አንደበት የምለምን አይደለሁም ብሎ ተናግሯል። ዮሐንስ ወንጌል ይኸው ላንብብላችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ፣ በዚያን ቀን በስሜ ትለምናላችሁ። እሺ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እኔም ስለ እናንተ፣ ስለ እኛም የሚማልደው ኢየሱስ ክርስቶስ ነው አልነበር ያለው ጳውሎስ? ኢየሱስ ደግሞ ከጳውሎስ ቀደም ብሎ ምን ብሎ ነበረ? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም፣ የምላችሁ አይደለሁም። Okay፣ so ታዲያ እንዴት ነው ይሄ ነገር አይጣረስም ወይ ሲባል አሁን አሁን ፕሮቴስታንቶች ይህን ነገር አይ ይለምናል ለማለት አይደለም ማለት ጀምረዋል። ቃሉ ቀጥታ ይለምናል። ቃሉ ኤንቶካኖ የሚለው verbal ንግግርን የሚያሳይ ነው። ንግግርን የሚያሳይ ነው። ልመናን የሚያሳይ ነው። እንዳልኳችሁ የጥንት አባቶችም እነ ዮሐንስ አፈወርቅም ከልመና ጋር አገናኝተው ነው የፈቱት። ግን ክርስቶስ ይለምናል በምን መልኩ እንዴት ሆኖ ሊለምን ይችላል ብለው ነው ሲያብራሩት የምናየው። እና so ቀጥታ ቃሉን ልመና ነው። የመጀመሪያው ትርጉሙ ልመና ነው። እሱን ትርጉም አይወስዱትም። አሁን ፕሮቴስታንቶች እነሱ አይ ነው በዚህማ አንወስድም ብለዋል። ታዲያ ምንድን ነው ሲባሉ ክርስቶስ ኢየሱስ በመስቀል ላይ ሆኖ ስለ ሁላችን ሞቷል፣ ተሰቅሏል ይሉናል። እሺ ደሙን አፍስሶልናል። እሺ የአንዴ የተሰራው ስራ ግን ዘላለማዊ ነው። Okay ዘላለማዊ ከመሆኑ አንጻር ነው ያንን የምንለው ይላሉ። እንደዛ ካላችሁ ምንም ችግር የለውም። እሱ የእኛ ትምህርት ነው። ወደ እኛ ትምህርት መጥታችኋል ማለት ነው። ከልመና ጋር ግን አስታኮ ግን የተናገሩ በርካታ ፕሮቴስታንቶች አሉ፣ ሉተርም ጨምሮ። Anyways ወደ እኛ ግን ልመለስላችሁ። ይህንን ቃል እንክደዋለን ወይ? አንክደውም። ስለኛም የሚማልደው ክርስቶስ ኢየሱስ ነው። ጳውሎስ በእርግጥም ቆንጆ አድርጎ ገልጾታል። ግን ምን እያለ ነው የሚለውን ግን መረዳት አለብን ነው። ምን እያለ ነው የሚለውን መረዳት አለብን። ክርስቶስ ኢየሱስ የማዕዘን ራስ ድንጋይ ተብሎ ሲገለጽለት የማዕዘን አለት ድንጋይ ማለት ነው። ወይም ደግሞ ያም አለት ክርስቶስ ነበረ ተብሎ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ሲናገር ያም አለት፣ አለት ማለት ደንጋይ ማለት ነው። ደንጋይ ክርስቶስ ነበረ ስለተባለ አንድ ሰው ብድግ ብሎ ክርስቶስ ጌታ ይቅር ይበለንና ድንጋይ ነው አለት ነው በቃ ብሎ እንደዚህ አይነት doctrine ቢፈጥር የሚቀበለው ሰው ይኖራል? አይኖርም። ስለዛ አለት ሲባል ከምን አንጻር አለት ተባለ ተብሎ ማብራሪያ ይሰጣል። አሁንም ስለ እኛም የሚማልደው ክርስቶስ ኢየሱስ ነው ሲባል ከምን አንጻር ተባለ የሚለውን ከአባቶች ትምህርት ያለ ነው። አለቀ። ስለዛ ጳውሎስ የተናገረበትን በተናገረበት መንገድ አውዱን ተከትለህ ታያለህ። ስለምን እየተናገረ ነው? በአጭሩ የሚካሰሱን በርካቶች ሊኖሩ ይችላሉ በዙሪያችን። እሺ ክርስቶስ ግን ስለኛ ይማልድልናል ማለት ይዋጋልናል። በአጭሩ ካየው በቃ ስለ ምንድነው ከላይ ጀምረን እንዲህ ይላል። እስኪ እንግዲህ አሁን ጥቅሱን ወደ ማብራራት ገባው፣ ግን ሮሜ ምዕራፍ 8 እንዲህ ይላል ከቁጥር 31 ጀምሮ፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? ማንም አይቃወመንም ነው አይደል? Rhetoric የሆነ expression ነው። ውስጡ መልስ አለው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም የሚል መልስ አለው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ብቸኛ ልጁ ኢየሱስን ማለት ነው። ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? ይሰጠናል የሚል መልስ አለ። ይሰጠናል። እግዚአብሔር የመረጣቸው ማን ይከሳቸዋል? ማንም። እግዚአብሔር የመረጣቸው ነው። ማን መክሰስ ይችላል? ማንም አለ። አሁንም ማንም የሚል መልስ አለው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ማንም። አሁን ይሄ ማንም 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 እያለ የተናገረ የመጣው ለምንድን ነው? የምርም ከሳሽ ጠፍቶ ነው? ከሳሽ ጠፍቶ ነው? በፍጹም ከሳሽ ጠፍቶ አይደለም። ከሳሽ ጠፍቶ አይደለም። ከሳሽ እንዳለማ መጽሐፍ ቅዱሳችን በግልጽ ይናገራል። የወንድሞች ከሳሽ ተጥሏል ተብሎ እንደተነገረ ከሳሽ አለ። በዙሪያቸው ብዙ የሚያሳድዷቸው ሮማውያን አሉ። ለምሳሌ የሚገሯቸው አይሁዳውያን አሉ። ሰይጣን ሁሌ ከሳሽ ነው። ሰው ምንድን ነው? ሁሌም ከሳሽ አለ፣ ገዳይ ይኖራል ምናምን። ግን እግዚአብሔር ከኛ ጋር ከሆነ ማንም አይችልም። ምክንያቱም ጌታ ከኛ ጋር ነው። እሱን ለማሳየት ምን ብሎ ተናገረ? ቀጠል አድርጎ ምንድነው? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ምናምን እያለ በጣም በሚገርም ድፍረት ይናገርና ያ ድፍረቱ ግን ክርስቶስ ላይ ነው የሚያርፈውና የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ሲናገር እናያለን። ክርስቶስ አለና ስለኛ የሚማልድ እነዚህ ነገሮች ሁሉ አያስፈሩንም። ስለኛም የሚማልደው የሚለው በነገሮች ሁሉ የሚያግዘን የሚረዳን እርሱ ነው ለማለት ነው። የሚማልደው የሚለው ማገዝን ያመለክታል። አዎ ከየት አመጣ? መጽሐፍ ቅዱስን በጣም ስለምንቀበል ማለት ነው። የትም ሳትሄዱ እዛው ጋር ሮሜ 8:34 ላይ የተጠቀሰው ዝም ብላችሁ ከፍ ብቻ ብላችሁ 27 ላይ የሚማልደው የሚለው ለመንፈስ ቅዱስ ተነግሯል እና በምን መልኩ እንደገባ ቃሉን ተመልከቱት። ቁጥር 26 ላይ እንዲህ ይላል። ከፍ ብላችሁ በቃ በጣም ቀላል ሮሜ ምዕራፍ 8 ቁጥር 26። እሺ አንድ
ቃሉ ጋር ግን ብጠይቅህ ደስ ይለኛል።
አንድ mute አድርገው ጭቅጭቅ እንዳይሆን comment ኡን ዝጉለት አንዴ እንዳይረብሸው ሲያዳምጥ። እንዲሁ ደግሞ መንፈስ ድካማችንን ያግዛል። ድካማችንን መንፈስ ምን ይላል? ያግዛል። እንዲሁ ደግሞ መንፈስ ድካማችንን ያግዛል። እሺ እንዴት እንድንጸልይ አናውቅምና፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። መንፈስ ራሱ በማይነገር መቃተት ይማልድልናል ይማልድልናል። ማነው ይማልድልን? መንፈስ ቅዱስ። እንዴት መጸለይ እንደሚገባን አናውቅም። ይሄ ድካማችን ነው። መንፈስ ራሱ ድካማችንን ያግዛል ብሎ ነበር የተነሳው።
እንዲሁ ደግሞ መንፈስ ድካማችንን ያግዛል። ድካማችን ምንድን ነው? ቀጠል አድርጎ ሲናገር እንዴት እንድንጸልይ እንደሚገባን አናውቅምና እንዴት መጸለይ እንዲገባን አናውቅም። ስለማናውቅ፣ እንዴት መጸለይ እንደሚገባን ስለማናውቅ መንፈስ ቅዱስ ራሱ በማይነገር መቃተት ይማልድልናል። ይህ ማለት ምን ማለት ነው? እኛ እንዴት መጸለይ እንዳለብን ስለማናውቅ ዝም ብሎ መንፈስ ቅዱስ እሱ ነው በቃ የሚለምንልን ማለት ነው። እኛ እንዴት መጸለይ እንደሚገባን አናውቅም። ስለዚህ መንፈስ ቅዱስ ይለምናል ማለት ነው ዝም ብሎ ለእኛ አይደለም። ታዲያ ምንድን ነው? በአጭሩ መንፈስ ድካማችንን ያግዛል ስላለ ድካማችን ደግሞ እንዴት መጸለይ እንደሚገባን አለማወቃችን ስለሆነ መንፈስ ቅዱስ ያግዘናል። ለምን ያግዘን? እንዴት መጸለይ እንዳለብን በማስተማር። መንፈስ ራሱ ይማልድልናል ሲል እኛ እንድንማልድ፣ እንድንጸልይ፣ እንድንለምን ያግዘናል እና በቃ በዚህ ቃል ተቀመጠ። ስለዚህ የመንፈስ ቅዱስን አጋዥነት ለማሳየት ይሄ ቃል ተቀምጧል ማለት ነው። ቀጠል አድርጎ ልብንም የሚመረምረው ነገር ወይም ለክርስቶስ ኢየሱስ ስለተሰቀለ ብለህ እንደምትሰጠው መንፈስ ቅዱስ አልተሰቀለም። ሰው እዚህ ጋር ቀጥታ ምንድነው ይማልዳል የሚለው ቃል ለመንፈስ ቅዱስ ሲገባ ቀጥታ አጋዥነቱን በሚያሳይ መልኩ የተቀመጠ ነው። ይህንን በርካታ የፕሮቴስታንቶች መተርጉማንንም ተመልከቱ። እዚህ ክፍል ላይ የመንፈስ ቅዱስን አጋዥነት የሚያሳይ ነው ብለው ፈተውታል ፕሮቴስታንቶቹ። Okay, so መማለድ የሚለው እዚህ ጋር አጋዥነትን የሚያሳይ ከሆነ ዝቅ ስትል ሮሜ 8:34 ላይም ለመንፈስ ቅዱስ የተሰጠው ቃል ለጌታ ኢየሱስም ተሰጠው። ስለ ጌታ ኢየሱስ ሲናገር እንዲህ አለ፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ስለኛ ይማልዳል። ምን ማለት ነው? በጣም ብዙ ከሳሾች አሉብን። በጣም ብዙ የሚገፉን አሉብን፣ የሚገፉን ነገሮች አሉ። ከእምነት ሊያስወጡን የሚችሉ በጣም በርካታ ነገሮች ሊኖሩ ሊመጡ ይችላሉ። ግን ክርስቶስ ያግዘናልና እነዚህ ሁሉ አይበረታቱብንም፣ አያሸንፉንም ነው። ለዛ ነው እኮ ቀጣዩን ጥቅስ አናነበውም እንጂ ምን የሚለው? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። እንደሚታረዱ በጎችም ተቆጠርን። እንዲህ ሁሉ አዎ፣ ጭንቀቱ፣ መከራው፣ ሰይፉ፣ ራቁትነቱ፣ መከራው ሊመጣ ይችላል። በዚህ ሁሉ እንዲህ ተብሎ እንደተጻፈ ነው። ደግሞ ምን ተብሎ ተጽፏል? ስለ አንተ ቀኑ ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ ተጽፏል። ግን በዚህ ሁሉ ውስጥ ግን ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ እሺ ከአሸናፊዎች okay እንበልጣለን። በዚህ ሁሉ ግን በወደደን ነፍሱንም ስለ እኛ አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ከአሸናፊዎች እንበልጣለን። ስለዛ ክርስቶስ ኢየሱስ እዚህ ክፍል ላይ ይማልዳል ተብሎ ሲነገርለት አጋዣችን መሆኑ ሁሉን ድል የምንነሳበት ድል መንሻችን መሆኑን ለማሳወቅ እንጂ ያልጨረሰው ስራ ኖሮ እዛ ሄዶ የሆነ ነገር የሚል እንደዛ አይደለም። ስለዛ ከዚህ አንጻር ከሆነ ቃሉን እንቀበላለን፣ ምንም ችግር የለብንም፣ አሳሳቢም አይደለም። ስለዛ አትቀበሉም ያልከው ሐሰተኛ ክስ ነው። እንቀበለዋለን፣ አሜን ብለን የምንቀበለው። ስለእኛም የሚፈርደው ተብሎ ግን 2000 እትሙ ላይ ገብቷል ተባለ። ምናልባት ቀጣይ ደግሞ ሲታተም ቀጥታ የግሪኩን word የግሪኩን ቃል አምጥተው ስለኛ የሚማልደው ሊያደርጉት ይችላሉ። እሱ ምንም ችግር የለብንም። እዛው ላይም አሁን ስለኛ የሚፈርደው ተብሎ የተተረጎመበት የ2000 እትሙ ላይም ከታች ዝቅ ብሎ ህዳጉ ላይ ካያችሁት ማለት ነው በጣም ታማኝ ሆነው by the way ይህን ያሳተመችው ምንድን ነው? የኢትዮጵያ ክርስቲያን አይደለችም። የህትመቱን ስራ ሙሉ በሙሉ ተቆጣጥራ እሷ አሳተማ እያሰራጨች አይደለም። የመጽሐፍ ቅዱስ ማህበር እኮ ነው ያሳተመው መጽሐፉ፣ ፕሮቴስታንቶችም ያሉበት ማለት ነው። Okay፣ ፕሮቴስታንቶችም ያሉበት የመጽሐፍ ቅዱስ ማህበር ነው ያሳተመው። አሁን ያንተ እንትን ያልከው መጽሐፍ የፕሮቴስታንቶችም ያሉበት ነው። ለማንኛውም ግን እዛው ህዳጉ ላይ ግን ምን ብሏል? የመጽሐፍ ቅዱስ ማህበርም እንደዛ ስለሚያደርግ ሁሌ አይደለም actually፣ ግን at least የ2000 እትሙ ላይ ምን አለ? በግሪኩ የሚማልደው ይላል። በግሪኩ የሚማልደው ይላል ተብሎ ቁጭ ብሎልናል። ስለዛ የግሪኩን መቀበል ትችላለህ። ማን ከልክሎ እንዴ? እኛስ ደግሞ የግሪኩን እንዳትቀበሉ ተባል አልተባልንም። ቢሆንማ footnote ኡ ላይም እንዳታስቀምጡብን ባሉ ነበር። እና አሁን ቃሉ አይደለም እሱን ይዛችሁ የምትሄዱበት ነገር እሱ ነው የሚያስቸግረው። እና ስለ እኛም የሚፈርደው የሚለው ቃልም ግን ተመሳሳይ ነው። አሁን ስለ እኛም የሚማልደው ክርስቶስ ኢየሱስ ነው የሚለው በምን መልኩ እንደሚታረጎም ነግሬያችሁ የለ። ስለ እኛም የሚፈርደው ክርስቶስ ኢየሱስ ነው ተብሎ ቢነገርም ስለ እኛ የሚፈርደው ነው የተባለው። በእኛ የሚፈርድብን አልተባለም። ስለ እኛ የሚፈርደው ለእኛ የሚፈርድልን ማለት ነው። እኛን የሚወግነን ማለት ነው። ለእኛ ወግኖ የሚፈርድልን በቃ በእኛ side በእኛ ጎን የሚሆንልን። ስለዛ ምንም ነገር በዙሪያችን ቢመጣ ኢየሱስ ስለኛ ይፈርድልናል። Guys፣ ለእኛ ነው የሚወግንልን። ስለዚህ የሚያስጨንቀን ኧረ ምንድን ነው? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ስለዛ ሀሳቡን ካየነው የሀሳብ ያን ያህል ርቀት ልዩነት የለውም። ይሄ እዚህ ላይ ግን አንድ ነገር ላሳያችሁ። ስለኛም የሚማልደው የሚለው ላይ የሚማልደው ራሱ ከማን ጋር ነው ይሄ የሚለው
ጠይቅህና አኬ አንዴ ልጠይቅህና እዚሁ ላይ እንድታብራራ። እሺ፣ አንደኛ ለምሳሌ በየትኛው የግዕዝ ቋንቋ ነው በየትኛው የግዕዝ ቋንቋ ፈረደ የሚለው እሱን እንዲታሳየን እንፈልጋለን። የግዕዝ ቋንቋ ላይ ፈረደ የሚለውን እንድታመጣ፣ ምክንያቱም የግዕዙ ተዋቀሰ ነው የሚለው፣ የተዋቀስ ነው የሚለው ተዋቀሰ ነው። ተዋቀሰ ደግሞ ተከራከረ ነው እንጂ ፈረደ አይደለም። So ይህንን ሌላው እንደገና ደግሞ በየትኛውም ቅጅ አንተ ዛሬ የአንተ ቤተክርስቲያን ባደረገችበት ፈረደ ብላ የተረጎመ ቅጅ ካለ እሱን ብታሳየን ነው። ካልሆነ ግን ያልካቸው ነገሮች በሙሉ በመጽሐፍ ቅዱስ ላይ ወይም የእግዚአብሔርን ቃል አለመቀበሏን ያሳያል ነው ብዬ የማስበው። እዚህ ላይ ቃል
ለዚህም ልመልስልህ። እሺ፣ በመጀመሪያ ደረጃ ስለ እኛም የሚፈርደው የሚለው ላይ ግዕዙም ስለ እኛ የሚፈርደው አይልም ብሏል ወንድማችን። ግዕዙ ወይትዋቀስ በእንቲአነ ይላል እና ተዋቀሰ ማለት ተከራከረ ማለት ነው እንጂ ፈረደ ማለት አይደለም የሚል ነገርን አስቀምጧል። አሁን ተከራከረ መሆኑን ካመንክ ማለት ነው ተከራከረ የሚለው ራሱ ፍርድ ሊያመለክት እንደሚችል አሳያለሁ። ምንም ብዙ ርቀት ሳትሄድ እዚሁ መጽሐፍ ቅዱስ ላይ ያሳያለሁ። እሱን ከማሳየቴ በፊት ግን አንድ ነገር ላሳውቃችሁ። ለምሳሌ በግዕዙ no እንደዛ አይደለም የሚለው ቢባል እና ስህተት ቢሆን የ2000 ዓመተ ምህረት እትሙ ገና መግቢያው ላይ ስትሉ ምን ይላል? ስህተት ቢገኝ በቀጣይ ህትመት ይሻሻላል የሚል ነገር አስቀምጧል። የ2000 እትሙ ስህተት ቢሆን ራሱ በቃ አለቀ። በጣም easily በቃ አለቀ። የሚማልደው ተብሎ ይቀመጣል። ምንም ያን አላስጨንቀንም። እንዳልኩ የሚማልደው የሚለውን አንቀበልም አላልንም። ስለዚ ያን ጥያቄ ሆኖ አይነሳብንም። ይኸው እንቀበላለን ብለናል። ግን እሺ ወደ መከራከሩ እንሂድና ማለት ይሄ ስለኛም የሚከራከረው ክርስቶስ ኢየሱስ የሌለ ስለኛም የሚከራከረው ይላል። ስለኛም የሚከራከረው በሚለው ስትሄድ ምን አይነት አውድ ይዞ ሊመጣ ይችላል መሰለህ? ለምሳሌ መዝሙረ ዳዊት ምዕራፍ 43 ቁጥር 1 ላይ እንዲህ ይላል፣ አቤቱ ፍረድልኝ፣ አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰውም አድነኝ። ክርክሬን ተከራከር ሲባል እግዚአብሔር ሆይ ለምንልኝ፣ እነዚህ እንደው ግፈኞችን ለምንልኝ ማለት ነው ነው አይደለም? የተወሰነ ሰጣ ገባ ውስጥ ግባልኝ ከነሱ ነው አይደለም። ከለልክ እንደጀመረውም ፍርዴን ፍረድልኝ ብሎ እንደጀመረው ክርክሬን ተከራከርልኝ ብሎ ሲናገር ፍረድባቸው እነሱ ላይ እያለ ነው። እግዚአብሔር ይከራከር ሲባል እግዚአብሔር ይፈርዳል ወይም ይፍረድ እንደማለት ነው። So ጌታ ኢየሱስም ስለ እኛ ይከራከራል ተብሎ ሲናገርም እዛ ላይ ከምን አንጻር ሊገለጽ ይችላል? የሚቃወሙ በጣም በርካቶች ቢኖሩም ክርስቶስ እኛን ወክሎ ስለ እኛ ከነሱ ጋር ይከራከራል የሚል አውድን ይዞ ሊመጣ ስለሚችል ነው። ይህንን ከራሳችሁ ከፕሮቴስታንቶች አንድ ማስረጃ ላሳይ፣ ጠብቀኝ። እሺ አንዴ እሺ ላሳይ። የራሳቸው የፕሮቴስታንት መምህራንም እንዴት ብለው እንደሚተረጉሙ ማለት አንዴ ኮምፒውተር ይክፈት። So እንዳልኳችሁ ክርክሬን ተከራከር ሲል ፍርዴን ፍረድ እንደማለት ሊሆን ይችላል። ክርስቶስ ስለእኛ ይከራከራል ሲባል የሚቃወሙንን ሊሆን ይችላል። አንድም ተብሎ በዚህም ሊፈታ ይችላል። በሌላ side ይፈቷሉ፣ በዚህም ግን ሊፈታ ይችላል። በዚህ መልኩ ከፈታኸው ፍረድልኝ፣ ለእኔ ወግንልኝ አይነት ነገር ሊሆን ይችላል እና አውዱ ተመሳሳይ ነው። ክርክሬን ተከራከር የሚለው ከዛ አንጻር ስለሆነ ቆይ አንዴ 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 አንዴ። እሺ እየከፈተ ነው። አንዴ ቀርፋፋ PC ትላለህ። እሺ።
እሺ፣ ምን አንብብ፣ አንብብ፣ እስከዛ ከፈለግ አንብብ፣ ምንም ችግር የለም።
እሺ፣ ተዋቀሰ የሚለው በቁሙ ተሟገተ፣ ተከራከረ። ንዑ ንትዋቀስ ኩሉ ይትዋቀስ ለው ኤክልሃት ተዋቀስክሙ የሚል ነው። አንተ እንዳልከው ፈረደ የሚል ቃል አሁን እኔ የምታመጣልኝ ያልኩህ ተዋቀሰ ፈረደ ተብሎ የተተረጎመ ወይም የወረደ ካለ እሱን ነው። አለበለዚያ አንዱን ቃል ከአንዱ እንትን በማድረግ እሱ ትርጉም ሊኖር አይችልም። የቃላትን ትርጉም ነው ይኸውልህ፣ ግዕዙ መጽሐፍ ቅዱስ ተዋቀሰ ከሆነ ያለው የተዋቀሰን ትርጉም ስጠን ነው።
አሁን ያልኩህን እንግዲህ ሰምተኸኝ ከሆነ ለእግዚአብሔር ተከራከረ የሚለው ፍርድን የሚያመለክት ነው ብዬ ምን ጠቀስኩልህ? እስኪ አውጣውና አንብቡ። መዝሙር 43 እግዚአብሔር ክርክሬን ተከራከር ተብሎ ሲነገርለት ፍረድልኝ እያልከው ነው። ተዋቀሰ የሚለውንም እውነቱን ለመናገር አሁን ሰሞኑን ራሱ ማን ነው ዘማርያም ይሁን ማን ይሁን አሮን ነው ብቻ አንድ ሰው ራሱ አውጥቶ እዚሁ ከመጽሐፍ ቅዱስ ሲያሳይም ነበር። ያን አላስፈላጊ ከሆነ ምንም matter of some seconds ስለሆነ አውጥቼ ላሳየ ይችላሉ። ለጉንጭ አልፋ ክርክር እንዳናደርገው ግን በአጭሩ ስነግርም ማለት ነው ተሟገተ ከሆነ ክርስቶስ ከማን ጋር ነው የሚሟገተው?
ተሟገተ እኮ ሳይሆን እዚህ ጋር ተዋቀሰ የሚለው ነው ግዕዙ መቀመጥ ካለበት ግዕዙም ሌላ
የተቀመጠው እስኪ ክፈተው አንዴ።
አኬዋ የመጀመሪያው ትርጉምማ መጽሐፉ
አይ ክፈተው፣ አሁን
መጽሐፉ
ክፈተው አንዴ።
እሺ ታሰኩ እሺ sorry፣ እንዲህ ይላል።
ክፈተው።
ተዋቀሰ በቁሙ ተሟገተ ተከራከረ ይላል።
አንዴ አንዴ፣ ተዋቀሰ በቁሙ ምንድነው ትርጉሙ? ተሟገተ።
ተሟገተ ተከራከረ።
አንዴ፣ ተሟገተ፣ ተከራከረ። ስለዚህ የተዋቀሰ ትርጉም ይሄ ከሆነ አንተ የቱን ነው የምትቀበለው ለዚህ ጥቅስ?
አሁን ይሄ ሁለቱም እንትን ይሆናል።
እሺ ሁለቱም ይሆናል።
ይሄ ለዚህኛው ነው።
ቆይ፣ ና ና ና ቆይ።
ለዚህኛው ነው። ለሮሜ 8 ነው። ለሮሜ 8 ነው። Okay ቆይ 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 አንዴ።
ሮሜ 8 ላይ አዎ ተሟገተ፣ ተከራከረ ይላል አይደለ?
ለሮሜ 8 ነው።
የቱን ነው የምትቀበለው? የትኛውን የቃሉን ትርጉም ነው የምትቀበለው?
Totally የግዕዙም ትክክል አይደለም ብዬ ነው የማስበው። እኔ የግሪኩን ነው የምቀበለው።
ስለዚህ የግዕዙ
አዎ ልትስቅ ትችላለህ። ምክንያቱም ግዕዙ ይኸውልህ
ወዳጅ አንዴ፣ አሁን የግዕዙን ትርጉም ሳይሆን አንተ አሁን እየተቃወምክ ያለው ገና ከጅምሩ ግዕዙም ስህተት ነው እያልክ ስለሆነ ግዕዙ ስህተት አንዴ
ግዕዙም ስህተት ነው። ያ
አንዴ፣ ግዕዙ ስህተት ነው ካልክ አሁን ላሳይ ነው። በነገራችን ላይ የራስን even የኢትዮጵያኖች አይደለም ከውጭ ሀገር ላሳይ ነው። ይኸው ቀጥታ ቪዲዮ ላሰማችሁ ነው፣ ለአንተ ብቻ ሳይሆን ለሌሎችም ማለት ነው። ይኸው በምን መልኩ እንደተረጎሙ ላሳይ። አንተ ትክክል አይደለም ያልከውን አሁን እና ላሳይ። እሺ አንዴ እናዙሩ። እሺ፣ የፕሮቴስታንት መምህር በመጽሐፍ ቅዱስ ጥናታቸው ሮሜ 8:34ን እንዴት ተረጎሙት?
Chapter 8, verse 34, the great book of Romans. Let's go with it. It reads, "Who is he that commendeth them? It is Christ that died, yea, rather, that is risen again, who is even at the right hand of God, who also maketh intercession for us." Now, a lot of people think, well, Christ is making intercession for us between us and God. Not true.
ብዙ ሰዎች አሉ እኚህ መምህር ሲያስተምሩ ክርስቶስ ስለኛ የሚማልደው የሚለውን ቃል ሲያዩ ክርስቶስ በእኛና በእግዚአብሔር መካከል እየማለደ ነው ብለው እንደዛ ያስባሉ። ግን ትክክል አይደለም፣ ስህተት ነው ይላሉ። እሺ ታዲያ ምንድን ነው? መለስ አድርጌዋለሁ። ቆይ ስሙ።
It is Christ that died, yea, rather, that is risen again, who is even at the right hand of God, who also maketh intercession for us.
ስሙ አሁን።
Now, a lot of people think, well, Christ is making intercession for us between us and God. Not true.
እውነት አይደለም፣ ትክክል አይደለም።
He's making intercession between you and your enemies here on earth.
ያው intercession ኑ ያለው ግን ይሄ እንግዲህ መዋቀሱ መከራከሩ ያለው በእናንተና በ enemy ያችሁ መካከል ሆኖ ነው ይህንን ነገር የሚያደርገው፣ በእናንተና በጠላታችሁ መካከል። ስለዛ ክርስቶስ ስለ እኛ ይከራከራል ሲባል ከጠላቶቻችን ጋር አይነት ነገር ማለት ነው። በዚህ በምድር ላይ
That's what his intercession is.
ክፍሉ የሚያወራው ስለዚህ ነው ብሎ ያስቀምጣል። ቆይ አንዴ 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 አንዴ። እሺ፣ የግዕዙ ሊቅ ወዳጃችን ናቱ እና አሁን አጋጣሚ ምን አለኝ? አንዴ ምንድን ነው? እሺ anyways ወደ እሱ ይሄድበታለሁ። Anyways ግን አሁን የሰማችኋቸው የፕሮቴስታንት መምህር ምን አሉ? የክርስቶስ ኢየሱስ እዚህ ጋር ምልጃ ተብሎ ሲቀመጥ በእናንተና በእግዚአብሔር መካከል ሆኖ ኢየሱስ ክርስቶስ ማለት መካከለኛ አይደለም እያሉ አይደለም። ይህን አልካዱም። አዎ፣ ግን ምልጃው ግን እንደዛ አይደለም። በእናንተና በእግዚአብሔር መካከል ያለ ሳይሆን በእናንተና በጠላቶቻችሁ መካከል በዚሁ በምድር ላይ ነው። ምክንያቱም ጠላቶች አሁንም አያንቀላፉም፣ ክርስቲያኖች ላይ አያንቀላፉም። ሁሌም ጠላት አለብን። ሰይጣን ሊሆን ይችላል፣ ሌሎች ሌሎች ነገሮችም የስጋ ፈቃድ ሊሆን ይችላል፣ መከራ ሊሆን ይችላል፣ ስደት ሊሆን ይችላል። ሁሌም ቢሆን መከራ አለብን። ክርስቶስ ደግሞ on behalf of us በእኛ ወገን ሆኖ በእኛ ቦታ ሆኖ ስለ እኛ ይከራከርልናል፣ ይዋጋልናል፣ ድል ይነሳልናል፣ ስለ እኛ ይፈርድልናል ነው። እና አሁን ቅድም የተወሰነች እንትን ጉዳይ ብቻ ነው ብዬ ነበር እና አንዴ መጽሐፍ ቅዱስን ሆሴዕ ላይ ታወጣና እሱን ያው አሁን እንደነዚህ ነገሮች በጣም በቀላሉ የሚገኙ ስለሆኑ ልክ እዛ ላይ እንደተቀመጠው ማለት ነው። አንዴ okay፣ አንተ ሲጀመር እንትኑንም ግዕዙም ትክክል አይደለም አልክ ለካ። ስለዚህ አሁን ግዕዙን ለአንተ ማስረዳትም ያን አላስፈላጊ አይደለም ማለት ነው። ግን at least ግን ፕሮቴስታንቶቹ ሳይቀር እንደሚናገሩትም ይህ የክርስቶስ ኢየሱስ መከራከር ከጠላት ጋር ሊሆን ይችላል። አሁን በዚህ መልኩ ሊተረጎም ይችላል። ይህ ብቸኛው ትርጓሜ ነው እያልኩኝ አይደለም። ይህ ብቸኛው ትርጓሜ ነው አላልኩም። አንዱ ትርጉሙ ግን ይሄ ሊሆን ይችላል። ለምሳሌ አሁን ፕሮቴስታንቶቹም እንዳሉት ማለት ነው። እሺ አሁን ወደ ግሪኩም እንሂድ። ግሪኩ ላይ ኤንቶካኖ የሚለው ቃል ቀጥታ ትርጉሙ ምን ማለት ነው?
ይኸውልህ፣ ቀጥታ ትርጉሙ እኮ የሚማልደው ብለው የግሪኩን አስቀምጠውታል እዛው ስሩ ላይ።
ቀጥታ ትርጉሙ ምንድን ነው? Lexicon dictionary አውጣና አሳየን።
እ?
Lexicon አውጣና አሳየን እስቲ ኤንቱካኖ የሚለው።
እሺ ለማንኛውም ይሄኛውን ነግሬ ልሂድ። ይሄ ተሟገተ የሚለው ግዕዙን ላኩባረ ነው የሚለው። ላኩባረ ማለት ተጣላ፣ ተከራከረ፣ ተሟገተ የሚል ትርጉም ነው ያለው። ሮሜ 8 ተዋቀሰ ጋራ ምንም አይነት እንትን አንድነት የለም።
ይኸው አሁን ካሰማው ጋር እንዴት አታገናኘውም? ደስ ወንድም ሁሌ
የሰማሁትም እኮ ያለው አንደኛ ይሄ አንድ የፕሮቴስታንት
አንዴ አሁን እኚህን የፕሮቴስታንት መምህር የግድ ተቀበላቸው አይደለም፣ ግን በዚህ መልኩም እንዲህም ደግሞ ይፈታል ነው እያልኩ ያለው። ዝም ብሎ የሆነ አንድ random ሰው ዝም ብሎ ተነስቶ እየተናገረ ወይም ኢትዮጵያ ውስጥ ብቻ የሚነገር ነገር አይደለም። በራሳችሁ መምህራኖች ሳይቀር መጽሐፍ ቅዱስ
እኔ አባቶችን ለምን አላሳየም? አባቶችን ሮሜ 8:34ን እንዴት እንደተረጎሙት በሱ ትቀበላለህ? ሙሉ አባቶችን
እቀበላለሁ። አዎ የማንን ላውጣልህ?
እሺ፣ አይ ቆይ ላሳየህ። ለምሳሌ
አውጣሽ እንዴ ትርጉሙ እኮ ይሄ ብቻ ነው አላልኩም።
ለምሳሌ እንዲህ ይላል እንትላን የአውጉስቲን Augustine of Hippo የእሱን ማውጣት እንችላለን እና
አውጣውና
ስለ ስላሴ መጽሐፉ ላይ በጻፈው እንትን ላይ እንዲህ ይላል፣ ላሳይ ይችላለሁ።
መጽሐፉን አውጣውና በቃ ችግር የለም። ቪዲዮን ክፈት፣ መጽሐፉን አውጣ፣ አንብበው።
ብቻ
መጽሐፉን መጽሐፉን አውጣው አባ፣ መጽሐፉን የአውግስቲንን።
እንደ ካህኑ መጽሐፉ ይኸው እንካ፣ ይኸው እኔ አሁን መጽሐፉ የለኝም። እንትኑ ላሳይ፣ ምዕራፉን እና እንትኑ ላሳይ። ይኸው
ከሌለ ምንም አይጠቅመንም። አሁን
ይኸው ይኸው።
ወዳጄ አይሰማም። የአውግስቲንን የምጠቅስ ከሆነ ቀጥታ የአውግስቲንን መጽሐፍ አምጣና ጥቀስ።
እየሰማሁ
ለምሳሌ እኔ
ይኸው መጽሐፉን እያሳየው እኮ ነው። ይኸው ወንድምነት፣ ይኸው መጽሐፉን እኮ ነው የማሳየው።
የት አለ? ይህ እኮ መጽሐፍ አይደለም።
እና ምንድን ነው?
ይህ መጽሐፍ ነው እንዴ?
ከመጽሐፉ የተወሰደ አይደል እንዴ?
ይህ መጽሐፍ ነው ወይ?
ከመጽሐፉ የተወሰደ አይደል እንዴ?
እንጃ እንግዲህ አንተ ነህ ጽሑፉን ያመጣው፣ አንተ ንገረን እንጂ ከሆነ መጽሐፉን ለምን አገልጠው? ወይስ መጽሐፉ የለህም? ኮምፒውተርን ከፈቱ አይደል? ኮምፒውተርን ከከፈቱ በቃ ተሻለ።
መጽሐፉን ላውጣ። አንዴ search ላድርግልህ።
ምንም ችግር የለም። አውጣው። ከዛን እያነበብክ ተርጉምልን።
እስኪያወጣው ድረስ
ትንሽ busy ትሆናለህ ኮምፒውተሬ። ያው
ምንም ችግር የለውም። አውጣው ነው እንግዲህ የተወሰነ ጊዜ ሰጠን። Google search እያደረግክ ነው። ቀጥታ ጽሁፉን ወስደህ copy paste አድርገህ Google search ታደርጋለህ። የሚገርም እኮ ነው። ከዛን እንደዚህ አይነት ጽሁፍ የለም ብሎ አመጣ። ተው ተው፣ አሁን ቅድም ያመጣኸውን መልሰህ ይኸውልህ ብለህ ራሱን ታሳየኛለህ። በቅዱስ ሚካኤል እንዴት እንዴት ነው የምታየኝ?
አንዴ ቆይ አንዴ ላውጣልህ ነው።
እንዴት ነው የገመትከን?
እባክህ አንዴ ቆይ አንዴ ቆይ
ምን አደረግክ መሰለህ? እሱን ኮፒ አደረግክና አሁን አቁመው እሱ ላይ ና ስማኝ፣ አንዴ mute አድርገው።
ቆይ ላሳየህ። እሺ።
አንዴ ቆይ።
ይኸው ይኸው ቀስ
ችግር የለም ክፈተው። አንዴ እስከምትከፍተው አንዴ ቆይ ክፈተውና ከዛን እዚህ መጽሐፉ ላይ ብለህ መጽሐፉን ነው የምትከፍተው። መጽሐፉን ከከፈትክ በኋላ ታነባለህ። አሁን ምን ቢያደርግ ጥሩ ነው? አንዳንድ ሰው እኮ በቅዱስ ሚካኤል አለ አለና ዝም ብሎ የሆነ ነገር ኮፒ አደረገ። ዝም ብሎ እሱ የያዘውን ማለት ነው። ኮፒ አደረገና ለጉግል ሄዶ ሰጠው። ጉግል ላይ ሄዶ ቀጥታ paste አድርጎ search ሲያደርገው ምንም ሊያመጣለት አልቻለም። Related የሆነ search result የለም አለው። አሁን ቅድም እንዳያችሁት ማለት ነው። እና አሁን ጉግል ላይ search እያደረግክ እየፈለግክ ነው። መጽሐፉን ወይ ንገረንና እኛ በውስጥ እንላክልን ወይም እኛ ይኸውልህ እኛ ጋር በል EOTC library
ክፈትልኝ ልንገርህ። ይኸው እንካ መጽሐፉ ልንገርህ።
ይኸውልህ ወዳጅ ከቻናል ላይ አምጣና ወይ መጽሐፉ
ልንገርህ፣ እሺ እንካ። እንካ እሺ አውጣልኝ ልንገርህ እኮ መጽሐፉ ልንገርህ። እሺ ልንገርህ
መጽሐፉን አውጣ።
እኮ መጽሐፉን ልንገርህ፣ ላውጣልህ እያልከኝ አይደል? ልንገርህ። እሺ አውጣልኝ።
እንላክልን ያልኩህ ይኸውልህ መጽሐፉን እንላክልህና ይሄ ያንተ
እሺ ላክልኝ።
በጣም አየህ።
እሺ ላክልኝ። ይኸው
ቴሌግራም ላይ ግባ። አሁን ይዚ ቴሌግራም ላይ ግባ።
እንዴት ይሄ በስልኬ ነው ያለኝ። እንዴት
የ desktop ቴሌግራም ላይ ግባ።
እሺ ይኸው እንካ። እሺ መጽሐፉን እየው። On the Trinity book ነች።
እቺ መጽሐፉን ግለጥ ወንድሜ። ዝም ብሎ እኮ ይሄ እንደዚህ የሚባል ላይ
መጽሐፉ የለኝም። ይኸውልህ መጽሐፉ ይኸውልህ reference አይደል የምትፈልገው? ይኸውልህ ለምን ይኸውልህ አይደለም ለምን መጽሐፉን አትቀበልም?
ልሰጥህ እኮ ነው መጽሐፉ። ተባበረ።
ይሄንን
በቃ አየህ። ስለዚህ አሁን ክርክርህን አቁምና በል መጽሐፉን ልስጠህም ተብለህም እየፈለግክ ስላልሆነ ስለዚህ አሁን እንደዚህ ዝም ብሎ የጉንጭ አልፋ ክርክር እኔ አልፈልግም። እንደዚህ አይነት ጭቅጭቅ ለጭቅጭቅም ማለት ነው።
Brother እኔ እኮ ይኸውልህ እኔ መጽሐፉ
አንድ አንድ ቆይ፣ እኩል አናውራ፣ ሰውንም እንዳንረብሽ። ሰው በአጭሩ እያልኩ ያሉት ምንድን ነው? ሮሜ 8:34 ዋናው በቃ የተነሳው ጥያቄ ስለ እኛም የሚማልደው ክርስቶስ ኢየሱስ ነው የሚለውን አትቀበሉም ላልከው እንቀበላለን። ቃሉን ትቀበላላችሁ? እንቀበላለን። ቃሉን እንደ ቃልነቱ መጽሐፍ ቅዱስ ላይ ያለውን ቃል እንቀበላለን። አለቀ። አንቀበልም ያለ የለም። ቃሉን እንደ ቃል ማለት ነው። ግን ቃሉን አለ ብለን ግን ዝም ብለን ቃሉን እንደወረደ ወስደነው ግን የራሳችን ሌላ አስተምህሮ ግን አንመሰረትበትም። ለምሳሌ ቀደም እንዳልኩትም አንደኛ ቆሮንቶስ ምዕራፍ 10 ላይ እንደተነገረው ያም አለት ክርስቶስ ነበረ ይላል እና ያም አለት ደንጋይ ክርስቶስ ነበረ የሚለውን ወስዶ አንድ ሰው በቃ ቀጥታ ዝም ብሎ ወስዶ ብቻ በቃ ክርስቶስ አለት ነው ማለት normal literal አለት ነው ሊል የሚችል እንደዚህ የሚደፍር ሰው የለም። እንደዚህ ለማለት የሚደፍር ሰው የለም። እዛ ጋር እንደዛ ስለተጻፈ ብቻ። ስለዛ አሁን ስለ እኛም የሚማልደው ክርስቶስ ኢየሱስ ነው ካለ ከምን አንጻር እንደዛ ተባለ የሚለውን እናብራራለን። ሳብራራለ ቅድም ከላይ ለመንፈስ ቅዱስ የተነገረውን አንስቼ ለክርስቶስም ሰጥቼ እኛን ማገዙን የሚያሳይ ስለሆነ በዛ መልኩ አድርገን እንረዳዋለን። በቃ ስለዛ ቃሉን እንቀበላለን ወይ እንቀበላለን። ከግዕዙ አንጻር ተደርጎ ተተርጉሟል ብያለሁ። የግዕዙ ስህተት ነው አልክ። የግዕዙ ስህተት ከሆነ ምን ታደርጋለህ መሰለህ? ዝም ብሎ አንድ random guy ተነስቶ በቃ ይሄ ስህተት ነው ማለት አይችልም። ምን ይፈልጋል? ጥናት ይፈልጋል። አንደኛ ግሪኩን ታውቀዋለህ። የራሱ ዝም ብሎ ኢንቱካኑ ማለት ምንድን ነው እንደዚህ ነው እንደዛ ነው ሳይሆን ግሪኩን ራሱን ታውቀዋለህ። ግሪክ ማወቅ ይጠይቃል። ከዛ በኋላ ደግሞ የግሪክ የተለያዩ text ኦች አሉ። በጣም በርካታ text ኦች። አንድ የግሪክ ወጥ አንድ መጽሐፍ እኮ አይደለም ያለው፣ የተለያዩ የግሪክ text ኦች አሉ። አሁን ላይ ከ5000 በላይ የግሪክ የሐዲስ ኪዳን መጽሐፍት አሉ፣ ጥንት ላይ የተገኙ ማለት ነው manuscript ኦች። ስለዛ እነሱን ታገላብጣለህ። ከእነሱ ውስጥ ሮሜ 834ን የያዘ ክፍል ወይም የያዙ text ኦችን እየያዝ textual variation ካለ፣ textual variant ካለ፣ sorry፣ ካለ እሱን ታያለህ፣ check ታደርጋለህ። ከዛ በኋላ የቃሉን ትርጉም ከሌሎች ጽሁፎች ላይ ከገባበት አውድ አንጻር እያደረግክ ታያለህ። ታይና ከግዕዙ ጋር ታመሳሰላለህ። ይሄ ሁሉ ስራን የሚጠይቅ ነገር ብድግ ብለህ no ይሄ ግዕዙ ትክክል አይደለም ማለት ይኸው በጣም በጣም ይህ እኮ በጣም የሚያሳፍር ነገር ነው። በጣም የማናቅ ስንሆን በጣም ደፋር እንሆናለን። ስለዛ በተቻለን አቅም ተረጋግተን ነገሮችን በደንብ ልናይ ልንመረምር ይገባል። እንዲሁ እንደመጣልን ብቻ ልንሄድ አይገባም ነው። So ምን ላልኩ እንግዲህ አስቀድሜ እንደተናገርኩ አሁንም እንደም ደግሞ ሮሜ 8:34 ቃሉን ቀጥታ እንቀበሏለን። ትርጉሙ ግን ምንድን ነው የሚለው ደግሞ እናያለን። አንድም ሌላም ትርጉም ይኖረዋል። ሮሜ 8:34 በዚህ መልኩ በዚህ መልኩ ይተረጎማል ተብሎ ሊቀመጥ ይችላል። አሁን ያሳዩቸው የፕሮቴስታንት የራሳቸው መምህራን እንዳስቀመጡት ክርስቶስ ክርክሩ ከጠላታችን ጋር ነው እዚህ ምድር ላይ እንዳሉት እሱ እኔ አስቀድሜ የሄድኩበት መንገድም ተመሳሳይ ነው። አሁን አስቀድሜ ካሳያችሁ ጋር ሌላ መንገድም ደግሞ ይኖራል። እንደው ክርስቶስ ፍቅሩን ለመግለጽ ያህል እንዲህ የሚል ቃል ለእርሱ ተነገረለት እያለ ቅዱስ ዮሐንስ አፈወርቅ ያስቀምጣል። ፍቅሩን ለመግለጽ ያህል ብቻ እንጂማ ለምን እሱ መለመን ስለሚያስፈልገዋል እያለ ቅዱስ ዮሐንስ አፈወርቅ ሲያስቀምጥ እናያለን። ጎርጎርዮስ ዘእንዚናዙ ደግሞ እርሱ ሰው የሆነው እኛን አምላክ ለማድረግ ነው እና ይላል። አምላክ ዘበጸጋ ማለት ነው፣ የጸጋ ማለት ነው። በጸጋ ከፍ ከፍ ሊያደርገን ነው እና ከፍ ከፍ ብለን እስክናደግ ድረስ በጸጋ ማለት እስክንሆን ድረስ አይተወንም እና እንደማይተወን ለማሳየት ያህል ይህንን ቃል ተጠቀሙ ብሎ ያስቀምጣል። Augustine of Hippo ደግሞ ሌላ ያለውን ነገር ካለ ችግር የለውም። እሱም ኢየሱስም ደግሞ እናያለን። ትርጓሜዎችን እንደየሁኔታቸው እያየን የምንቀበል ይሆናል። Okay፣ አሁን የአውግስቲንን ልታሳየን ከሆነ እሰየው፣ ከፍተህ መጽሐፉን መጀመሪያ ታሳየናለህ። ከዛ በኋላ ወደ ቦታው ትሄዳለህ። ከዛ በኋላ ታነባለህ፣ ትተረጉማለህ፣ ታስረዳናለህ። ምንም ችግር የለውም። እድሉን እንሰጣለን። ግን አፍጥነው please። 4 ሰዓት ሆነ እዚሁ። ጌታ ሆይ።
እሺ።
ቪዲዮ ጠፍቶ
ቆይ፣ መጽሐፉን አውጥቼዋለሁ። እስቲ ቁጥሩ ነው ይኸው እዚህ ላይ ነው ያለው።
ጠፋብህ።
ቆይ እስቲ
Website ላይ ነው ያወጣው። እሺ ይሁን፣ ችግር የለም።
እሺ። Chapter 20።
ሮሜ 8:34ን ያብራራበትን ነው አይደል ያልከኝ? ማለት ቀጥታ ራሱን የሮሜ ባይሆንም አሳየን።
Sorry፣ አንዴ ስላለኝ ቆይ።
Mute አድርገውና ፈልገህ ስትጨርስ ክፈተው። Thank you። እስከዛ ትንሽ ነገር እናውራ። Actually በጣም ተንዛዛ ነገር። እስከዛ comment ኡ ይከፈትላችሁ እናንተም እንዴ እስከ መቼ? እንደሰማችሁት ግን ቤተ ክርስቲያናችን አንድም አልቀበልም የምትለው የሐዋርያትም የኢየሱስም ትምህርት የለም። አለቀ። ሁሉንም እንቀበላለን። ኢየሱስ የሆነ ነገር ተናገረ፣ አሜን ብለን እንቀበላለን። ሐዋርያው ጳውሎስ የሆነ ነገር ተናገረ፣ አሜን ብለን እንቀበላለን። ስንቀበል ግን በተሳሳተ መረዳት ውስጥ ሆነን አይደለም፣ በትክክለኛ መረዳት ውስጥ ሆነን ሁሉንም እንቀበላለን። ሁሉንም። ስለዚህ ይሄ ስለ እኛም የሚማልደው ክርስቶስ ኢየሱስ ነው ይላል ቃሉ። አዎ፣ ቃሉ ካለ አሜን ብለን እንቀበላለን። ግን ምን ማለት ነው የሚለውን ግን እንተረጉማለን፣ ወይም ደግሞ በአባቶች በኩል የመጣውን ትርጓሜም እናያለን። ከዚህ አንጻር ልንመለከተው ይገባል። እሺ፣ ሌላ ቦታ እንትን እየተባለ ነው መሰለኝ። ደሱ አፍጥነው please። እሺ፣ ስለዛ ሌላ ጊዜ ተመልሰህ ትመጣለህ ከታላቅ ይቅርታ ጋር አዘጋጅተህ ምናምን ሌላ ጊዜ በቃና። ምክንያቱም ዝግጅቱ የለ፣ መጽሐፉን ገልጠው ራሱ መውጣት ከብዶሃል። ቀጥታ መጽሐፉን ያውም ከ website ላይ ገልጠኸው ከ New Advent ላይ I think እዛ ላይ ገልጠው ስላልቻልክ ተዘጋጅተህ ናና አሁንም ጉግል ትገልጣለህ።
ዊኪፒዲያ ላይ ነው የወሰድኩት። On Trinity የሚለው ዊኪፒዲያ ላይ ነው እና መጽሐፉ ስላጣሁት እኮ ነው። ዊኪፒዲያ ላይ ስላገኘሁት የእሱ መጽሐፍ አጥቼው ነው።
ቅድም የገለጥከው ዊኪፒዲያ
ይኸው ይሄ ነው።
ዊኪፒዲያ ታዲያ አሁን ዊኪፒዲያ ላይ መጽሐፍ ይቀመጣል። ስለዚህ መጽሐፍ አንዳንድ ነገሮች አሁን ቅድም የገለጥከው ዊኪፒዲያ አይደለም፣ New Advent ላይ ነው።
ይኸውልህ
New Advent ይሻልህ ነበር። ዊኪፒዲያ ላይ ምን ልታገኝ ነው? አሁን ዊኪፒዲያ እኮ ማለት በል ሰዎች ስለሆነ ነገር ለምሳሌ አውግስትን On Holy Trinity የሚል ጽሁፍ አለው እና እዛ ጉዳይ ላይ ስለዛ መጽሐፍ ሰዎች አዎ አውግስትን በዚህ በዚህ ጊዜ ጻፈው ሊሆን ይችላል ወይ ስለዚህ ጉዳይ ሊያትትበት ምናምን ብለው ዝም ብሎ ይጽፋሉ። እና እሱ የተቀመጠ ነው። ዊኪፒዲያ ይዘህ ትመጣለህ። ተዘጋጅ ተዘጋጅና ና ደሱ ተመልሰ ከዛ በኋላ አውራን። እግዚአብሔር ከአንተ ጋር ይሁን። መልካም አዳር፣ መልካም ምሽት።
ተባረክ።
ሰው እናጠቃለን። አንድ ሰው ብቻ ትንሽ ይረብሻል። Okay ወረድክ። ትንሽ እንትን አለን። ጠቅለል ስናደርገው እንዳልኳችሁ በጣም በተደጋጋሚ ነገርኳችሁ በደንብ ውስጣችሁ እንዲገባ ነው። ይህንን አትቀበሉም ብሎ የሚመጡትን ጥቅስ ራሱ አስረግጠን ነው የምንቀበለው። ያው ማስረጃ ከራሳቸው ከፕሮቴስታንቶች ሳይቀር እየሰጠን ማለት ነው። ሰው ምን እያልኳችሁ ነው? እኛ የማንቀበለው የክርስቶስ ትምህርት የሐዋርያት ትምህርት የለም። ፕሮቴስታንቶቹ ግን የማይቀበሏቸው የኢየሱስና የሐዋርያት ትምህርት በአስተምህሮ ደረጃ፣ አሁን የቃል ጉዳይ አይደለም። አሁን እንደሚባለው ይማልዳል አይማልድ ምናምን የሚሉ የቃላቱን ጉዳይ ብቻ ነው። አስተምህሮ የድህነት ጉዳይ ያው የማይቀበሏቸው በጣም በርካቶች ናቸው። እሱን ቀጣይ እንገባለን ማለት ነው። ምን ብለን ፕሮቴስታንት የማንሆንበት ምክንያት ልክ እንደ በፊቱ እንደዛ ብለን እንገባለን። ወይም ደግሞ ፕሮቴስታንቶች በክርስቶስ ኢየሱስ የማያምኑባቸው የተወሰኑ ማሳያዎች ብለን የተወሰነ ለማሳየት የምንሞክር ይሆናል። ይህን ያህል ካልን አይበቃንምን? I think የሚበቃን ይመስለኛል። ሳናስበው እስከ 3 ሰዓት ድረስ እንትን እንላለን ብዬ እንቆያለን ብዬ ግን ሳናስበው እንትን አለን። ምንድን ነው ብዙ ሄድንበት ምናምን ነገር አንዴ እሺ፣ አንዴ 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 አንዴ። እሺ ሌላ ቦታ የነበረው ፕሮግራም I think ሳይጀምር አይቀርም። ስለዛ ወደዛ ሄዳችሁ መታደም የምትፈልጉ ሰዎች ደግሞ ሂዱ። መልካም አዳር። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።